ሰላም ውድ ቤተሰቦች፣ ከተጠፋፋን በኋላ መጥቻለሁኝ ማለት ነው። ጠፍቼ ነበር YouTube ቻናሌ ላይ ትንሽ በስራ መብዛት ምክንያት ማለት ነው። ዛሬ እንደምታዩ በዩኒፎርም ነው የመጣው ሰዓት ለመቆጠብ። ነገር ግን የዛሬው ነገር በጣም አንገብጋቢ ስለሆነ መናገር ፈለግኩኝና by the way ካሜራዬ እንዲህ አጣሞኛል ፊቴን ለምን እንዳጣመመኝ አላቅም። ተስተካከል ብዬ ባስተካከለው አልስተካከልም ብሏል። ስለዚህ እንደዚሁ ነው ማለት ነው ዛሬ ማወራላችሁ። እና ምንድነው የተፈጠረው መሰላችሁ? እዚህ በምንኖርበት በኩዌት ሀገር አንዲት ፊሊጵን ተቀጥራ በምትሰራበት ቤት ውስጥ አንድ ህፃን ልጅ ገና 1 አመት ከ18 ወር ነው ያሉኝ። ብቻ 1 አመት ከምናምን 2 አመት ያልሞላው ህፃን ልጅ እንግዲህ አንዳንዶቹ የሚሉት ካሰሪዎቿ ጋር ተጣልታ ነው። አንዳንዴ ደግሞ በቃ ብዙ ነገር ነው የሚባለው። ትክክለኛው ምክንያቱ አልታወቀም። ግን ህፃኑን ልጅ ምንድነው ያደረገችው? ፊሊጵኗ በጣም እያለቀሰ ሲያስቸግረኝ ምን አደረግኩታልሽ? ቀሳላ ውስጥ ከተተችና አውቶማቲክ ቀሳላ ውስጥ ከታ ልጁን ከዛ አሸቀለችው ማለት ነው። ከዛ በጣም ሲያለቅስ ቤተሰቦቹ ቤት ስለነበሩ በአጋጣሚ ሲሄዱ ልጁ ቀሳላ ውስጥ ነው ያለው። ከዛ ወጥተውት ወደ ሐኪም ቤት ወሰዱት። ነገር ግን ሐኪም ቤት ሊደርስ አካባቢ ህይወቱ አለፈ። እና እውነቴን ነው የምላችሁ በጣም በጣም ይሄ ለኛ ማለት እጅግ በጣም ዘግናኝ ነገር ነው። በተለይ በተለይ ያው ፊሊጲኖቹ ስለሆኑ ነው እንጂ ኢትዮጵያ ቢሆን ሲጀመር ስማችን መራራ ነው። ምን ሊያረጉን እንደሚችሉ አይታወቅም። ሁላችንንም አንድ ሰው ባጠፋው ሁላችንንም ማለት ነው። እና በዛሬው ቪዲዮዬ ምንድነው ማለት የፈለኩት፣ እባካችሁ ህፃን ልጅ የምትይዙ ልጆች በጣም ህፃን ልጆች በጣም ትዕግስት ይጠይቃሉ። ይሄ አሁን ከስልክ ጋር ምናምን የሚሄዱ አይደሉም። በተለይ እኔ በጣም ብዙ ልጆችን ያጋጥመኛል። ዛሬ እንደዚህ አይነት ነገር ገጠመኝ፣ ዛሬ እንደዚህ ሆንኩኝ የሚሉ ልጆች በጣም ብዙ አሉና ይሄ ስልክ ማለት ነው ብዙ ነገር ያጠፋል። ታውቃላችሁ፣ የ social media ላይ አንዴ ከገባችሁ ህፃን ልጆችን አጠገባችሁ አርጋችኋቸው ልጆች ደግሞ ሁሉንም ነገር ነው መነካካት የሚወዱት እና ያልሆነ ነገር እንዳይነኩባችሁ የመጀመሪያው ነገር ነው። እንደ ሁለተኛ ነገር ግን ከማዳሞቻችሁ ጋር ስትጣሉ ወይም ደግሞ የሆነ ችግር ሲኖር እንደምንም ብላችሁ ያንን ቤት ለቃችሁ ለመውጣት መጣር አለባችሁ። ምንም አይነት ነገር በአካላችሁም ላይ ሆነ በእነሱ ላይ ማድረግ በጣም በጣም ይሄ ከባድ ነገር ነው። አንዳንድ ልጆች ስናደድ እኔ ልጆቹን መተኋቸው፣ ስናደድ እኔ እኮ ልጆቹን እቆነጠጣቸዋለሁ፣ ማዳም ምንም አትለኝም፣ እኔ እኮ እንደዚህ ያደርጋቸዋለሁ የሚሉ ልጆች እጅግ በጣም ብዙ ናቸው ይችላል። ምክንያቱም በህይወታችሁ ነው የምትፈርዱት እና እባካችሁ እህቶቼ ተጠንቀቁ። ይሄ እኛ ላይ አይደለም፣ በእኛ ዜጋ አይደለም። ነገር ግን ይሄ ልክ እንደ ማስጠንቀቂያም ነው ብዬ አስባለሁና አሁን በጣም ኩዌት ላይ እየተነጋገሩበት ነው። ፊሊጲኖችን እናስወጣለን፣ አንፈልግም። እነሱ ይኸውላችሁ አረቦች ምን አይነት አመለካከት አላቸው መሰላችሁ? አንድ ሰው ጥፋት ካጠፋ ዜጋው ሁሉ ጥፋተኛ ነው። Okay፣ እና ስለዚህ እባካችሁ እህቶቼ ተጠንቀቁ ለማለት ነው። ከእንደዚህ አይነት አደጋ ፈጣሪ ይጠብቀን። እንግዲህ አስባችሁታል። ይቺ ልጅ የፈረደችው በህፃኑም ብቻም ሳይሆንም እሷም እስከ ህይወቷ ፍጻሜ እሱ ብቻ አይደለም፣ በኩዌት ህግ እንደሚታወቀው ነው ህጉ ምን እንደሆነ፣ አንድ ሰው ሰውን ሲገድል ምን ሊደረግ እንደሚችል እና ስለዚህ በራሳችንም ላይ በሰውም ላይ ከመፍረዳችን በፊት የምናደርጋቸውን ነገሮች ማወቅ አለብን። ምንም መጥፎ ሰው ቢኖር፣ ምንም የሚማቱ የሚቀጠቅጡ እንኳን ቢሆን፣ ምንም ነገር ክፉ እንኳን ቢሆኑ ቤቱን ለቀንላቸው ውጥት ከቤታቸው አለቀ፣ ሰላማችን እናገኛለን። እና ይሄን ልላችሁ ነው። የተፈጠረው ነገር እጅግ በጣም ዘግናኝ ቢሆንም ነገር ግን ይሄ ነገር በየሀገሩ ስላለ አልፎ አልፎ አንዳንድ ጊዜ ይከሰታል። እኛ እዚህ ኩዌት ሀገር ከመምጣታችን ከዛሬ ስንት ዓመት በፊት አንዲት ሙሽራ ልጅ እንደዚህ በዚሁ አጋጣሚ ተገላ ነበር። ልታገባ ትንሽ ስቀራት ኢትዮጵያዊ ነበረች፣ ተገላ ነበር። እና በዛ ስንት ሁላችንም መስዋዕት እንደከፈልን ፈጣሪ ነው የሚያውቀው። እኔ አላቃት፣ ልጅቱን አላቃት፣ መቼ እንደገደለች አላቅ። ግን እኔ ስመጣ በሷ የተነሳ ብዙ መስዋዕት ከፍያለሁኝ። እና እባካችሁ እህቶቼ ተጠንቀቁ ለማለት ነው። እንግዲህ ስላለባበሴ ወይም ደግሞ ካሜራው እንደዚህ ስለዞረ ይቅርታ እየጠየቅኳችሁ መልካም ቀን፣ ደህና ዋሉልኝ።